አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? የዛሬው ህልም ፍቺ የሚሆነው በህልማችሁ ልብስ ስትፈልጉ፣ ልብስ ስታወልቁ፣ ልብስ ስትገዙ እጥር ያለች ሌላ ቪዲዮዎች ስላሉ ዝርዝር ማብራሪያ ከነዛ ውስጥ የቀሩትን ደግሞ እየጨመኩ ምናልባት ከዛ ውስጥ ላታገኙት ትችላላችሁ የሚለውን አጠር አጠር ያሉ ቪዲዮዎችን እየሰራው ነው ማለት ነው። በእርግጥ ብዙ አሉ ገና ያልተሰሩባቸው ህልሞች አሉ፣ እጅግ በጣም ብዙ። እነሱ ደግሞ ከአንድ ሰዓት ከግማሽ ሰዓት የሚበዙ አሉ። ግን መጀመሪያ እነዚህን የስርስር ላይ ያሉትን ለምን ቪዲዮ ተሰርቶ comment ላይ ትጠይቃላችሁ፣ ቪዲዮ ተሰርቶ comment ላይ ትጠይቃላችሁ። ይሄ ሁሉንም ማግኘት ስላልቻላችሁ ማለት ነው። እና ምናልባት ከልብስ ልብስ ስትገዙ ወይም የልብስ ካለው ቪዲዮ ላይ ህልማችሁን ካጣችሁ እዚህ ላይ ደግሞ ልብስ ስትፈልጉ ማለም፣ ልብስ ስታወልቁ ማለም አንዳንድ እዚህ ልታገኙ ትችላላችሁ በሚል እናዘጋጅቻለሁ ማለት ነው። Like አድርጉ፣ subscribe እያደረጋችሁ አበረታቱኝ። Like ማድረጋችሁን አትርሱ። ወደ ህልሙ እገባለሁ ማለት ነው። ባለትዳር ሴት ልብሶቿን በህልም ስትፈልግ ማለም፣ እንግዲህ ልብስ እየፈለገች በህልሟ ካለመች ፍቹ ምንድን ነው? በሚቀጥለው ህይወቷ ጊዜ ውስጥ ምቹና ቅንጦት በጣም የሚያምር ህይወት እንደምትኖር ያመላክታል። በቅንጦትና በምቾት እንደምትኖር ያመላክታል። ለምን ልብስ ስትፈልግ በህልሟ ከተመለከተች። ያላገባች ሴት ደግሞ በህልሟ ልብስ ስትፈልግ ማየት ሁሉን ቻይ የሆነው አምላክ በምድርና በፍርድ ቀን በህይወቷ ውስጥ ከሞትም በኋላ ሊሆን ይችላል፣ በማንኛውም በዱንያም ሆነ በዛኛው ዓለም ፈጣሪ ከማንኛውም ቅሌት እንደሚጠብቃት ያመላክታል። ያላገባች ሴት ልብስ ስትፈልግ ካየች ፍቺው ምንድነው? በአጭሩ በዚችኛውም ሆነ በዛኛው ዓለም ከቅሌት ከውርደት ፈጣሪ ይጠብቃታል ማለት ነው። ላላገባች ሴት ትዳር ስለሌላት ማለት ነው። ልብሶችን በህልም መቁረጥና አዳዲሶችን መፈለግ፣ አንዱን ስትቀዳችሁ ሌላ አዲስ ልብስ መፈለግ፣ ይሄን የለበሳችሁትን ወይም አሮጌው ልብስ ቅድድድ አድርጋችሁ ሌላ ልብስ በህልማችሁ አዲስ ልብስ ስትፈልጉ ማለም፣ ይሄ ፍቺ ምንድን ነው? በዚህ ህይወት ዘመን ውስጥ ከፍተኛ የገንዘብ ችግር ሊያጋጥማችሁ እንደሚችል የሚያሳይ ግልጽ ምልክት ነው። ያለውን ቀዳችሁ አዲስ ስትፈልጉ ማለም ይሄ ሊያጋጥማችሁ የሚችለውን የገንዘብ ችግር ይገልጻል ፍቺው ማለት ነው። አንድ ወጣት ያላገባ ወጣት ወንድ በላብ ተውጦ በላብ በላብ ላብ ንክር ብሎ ልብስ ሲፈልግ ሊለብስ ማለት ነው። ይሄንን አውልቆ ያለውን ሌላ ልብስ ለመልበስ ሲፈልግ ከተመለከተ ይሄ ፍቺ ምንድነው? ለተወሰነ ጊዜ ግቡን እንዳይመታ የሚከለክሉትን ብዙ መሰናክሎችና ችግሮች እየገጠሙ እንደሆነ ያመላክታል። ስኬት ለማሳካት የሚፈልገው ነገር ላይ ለመድረስ እየተከለከለ ወይም ደግሞ እየተቸገረ እንደሆነ ያመላክታል ማለት ነው። በላብ ጽምቅ ብሎ ያንን ቀይሮ አዲስ ልብስ ለመልበስ ወይም ሌላ ልብስ ለመልበስ በህልሙ ሲፈልግ ከተመለከተ ማለት ነው። አንድ ሰው በህልም ውስጥ አዲስ ልብሱን እንደሚፈልግና እንዳላገኘው ካየ፣ ፈልጋችሁት በህልማችሁ ካላገኛችሁት ይህ የሚያሳየው ለወንድ ነው። ኃጢአትን በግልጽ ከሚሰሩ ብልሹ ጓደኞቹ ጋር መግጠሙን ወይም ከነሱ ጋር አንድ ላይ መሆኑን ያመላክታል ማለት ነው። ስለዚህ ከጠማማ መንገድ ወይም ከመጥፎ መንገድ ከሚወስዱት በተቻለው መጠን ከነሱ መራቅ አለበት። ካልሆኑ ጓደኞቹ ጋር እንደገጠመ ይገልጻል። ልብስ ፈልጎ ካጣ ከዱላብ ላይ ሊሆን ይችላል፣ ከሻንጣው ላይ ሊሆን ይችላል። ብቻ ልብስ ሊለብስ ፈልጎ ካጣ ይሄ ህልም አላሚ ከመጥፎ ጓደኞቹ ጋር እየዋለ መጥፎ አዋዋል ነው የሚውለው ማለት ነው። በህልም ውስጥ ራሱን ልብስ ሲፈልግና ግን ልብሱን ሲያገኝ የተመለከተ ማንኛውም ሰው ይሄ ወደ ስኬታማ የንግድ ስራ ወይም ፕሮጀክት ውስጥ መግባቱንና በዛም ውስጥ ስፍር ቁጥር የሌለው ገንዘብ እንደሚያገኝ ያመላክታል። ልብስ ፈልጎ ካገኘ ስራ ያገኛል ወይም ፕሮጀክት ይጀምራል፣ የሆነ ንግድ ነገር ይጀምራል፣ በዛ ትርፋማ ይሆናል፣ ገንዘብ ያገኛል። ልብስ ፈልጎ ካጣ ግን ከማይረቡ ወንድሞች ጓደኞቹ ጋር እየዋለ እየገጠመ እንደሆነ ነው። ባለትዳር ሴት በህልሟ ውስጥ ሰፊ አበያ ስትፈልግ ልትለብስ ማለት ነው። ሰፊ አበያ ስትፈልግ ከተመለከተች ጻድቅና ንጹሕ ሴት መሆኗን ይገልጻል ለባለትዳር ሴት። እሺ፣ እንዲሁም ደግሞ ጻድቅና ጥሩ ሰው መሆኗን ይገልጻል ካልም በኋላ ደግሞ ሁሉንም የቤቷን ጉዳዮች በከፍተኛ ብቃት ቤተሰቧን በመንከባከብ፣ ቤቷን በመንከባከብ፣ የቤት ውስጥ ጉዳዮቿን በሙላ በከፍተኛ ብቃት እንደምትወጣ ያመላክታል። የባለትዳር ሴት አባያ ለመልበስ ሰፊ አባያ እየፈለገች እንደሆነ በህልሟ ከተመለከተች እንግዲህ ጻድቅ ናት፣ ጥሩ ሰው ናት፣ ትዳሯን ትንከባከባለች፣ ቤቷን ትንከባከባለች፣ በብቃት ትዳሯን በስነ ስርዓት ትወጣለች ማለት ነው። ያላገባች ሴት ልጅ ደግሞ ልብሷን እንዳጣች፣ በቃ ልብስ ስትፈልግ እንዳጣች በህልም ስትመለከት፣ እየፈለገች እንግዲህ ልብስ ፈልጋ ካጣች በህልሟ ያላገባች ሴት እንዲህ አይነት ህልም ካየች ማለት ነው። ፍቺው ምንድነው? ይህ ማለት ጥሩ ስሜቷን ለማጥፋት ምክንያት ወደሆነው ሞራሏን ወደሚጎዳ፣ ህሊናዋን ወደሚጎዳ፣ ልቧን ወደሚሰብር ጥሩ ወዳልሆነ የፍቅር ግንኙነቶች እንደምትገባ ያመላክታል ማለት ነው። ይሄም ደግሞ ልቧ ይሰበራል ማለት ነው። እዚህ ጋር ትዳር ያልያዛችሁ ሴቶች እጮኛ ስትይዙ ወይም ደግሞ የምታገቡትን ሰው ልትመርጡ ስትሉ በህልማችሁ አጋጣሚ ልብስ ፈልጋችሁ ካጣችሁ፣ እየፈለጋችሁ ልብስ የሆነ በቃ የታለ ልብሴ እዚህ ጋር ነበር ያስቀመጥኩት እያላችሁ ፈልጋችሁ በህልም ካጣችሁ ፍቺው ምንድነው? ልባችሁን ከሚሰብር፣ ከማይሳካ፣ ከማይቀጥል ግንኙነት ትገቡና ልባችሁ እንደሚሰበር ነው። ስለዚህ መጠንቀቅ አለባችሁ ማለት ነው። እሺ፣ ሌላው ደግሞ በህልማችሁ ውስጥ ራሱ ህልም አላሚው አዲስ ልብስ ሲገዛ ከተመለከተ ህልም አላሚው ለረጅም ጊዜ ሲጠብቀው የነበረውን ነገር እንደሚያሳካ ያሳያል። አንድ ወንድ በህልሙ አዲስ ሱሪዎችን ሲገዛ ከተመለከተ ይህ ፍቺ ህይወቱን በተሻለ ሁኔታ የሚቀይር ደስተኛና አዎንታዊ ክስተት ወደ ህይወቱ እንደሚመጣ ያመላክታል ማለት ነው። አዲስ ሱሪ ከገዛ በጥሩ ሁኔታ ህይወቱ ሊቀየር እንደሆነ፣ አዎንታዊ ነገሮች በሙሉ ወደ ህይወቱ ሊመጡ እንደሆነ ያመላክታል። አዎንታዊ ማለት መልካም ነገሮች ወደ ህይወቱ ይመጣሉ። የስራ እድል፣ የጉዞ እድል፣ ብዙ እድሎች፣ አዎንታዊ ነገሮች ወደ ህልም አላሚው ይመጣሉ ማለት ነው። ላላገባች ሴት፣ ትዳር ላልያዘች ደግሞ ብዙ አዳዲስ ልብሶችን በህልም ውስጥ ስትገዛ ይሄ ፍቺ ምንድነው? በተቻላት ፍጥነት በሰዎች መካከል ያላትን ደረጃ ከፍ የሚያደርግ ፍሬያማና ጥሩ የስራ እድል እንደምታገኝ ያመላክታል። ያላገባች ሴት አዳዲስ ልብሶችን እየመረጥሽ ስትገዢ በህልም ካየሽ በቃ ትልቅ ደረጃ የሚያደርስና ከሰዎች ጋር ከፍ ቦታ ከሰዎች ጋር ከነሱ በተሻለ ሁኔታ ሊያደርግሽ የሚችል ጥሩ ስራ ታገኛለሽ ማለት ነው። አንድ ወጣት በህልሙ አዲስ ነጭ ልብስ እንደሚገዛ በህልሙ ካየ ከእርሱ ጋር ባለች ወጣት ወይም ደግሞ የፍቅር ግንኙነት ወይም ደግሞ ሊያገባት የሚያስባት ሴት ፈጣሪን የምትፈራ እና እሱ በሌለበት ጊዜ የምትታመንለት ራሷን የምትጠብቅ ሴት እንደሚያገኝ ወይም ደግሞ እሷን እንደሚያገባ ያመላክታል ማለት ነው። ያላገባ ወጣት ወንድ በህልሙ ነጭ ልብስ እንደሚገዛ ካየ የሚያገባት ሴት ታማኝና እንደው ኖረም አልኖረም የምትጠብቀው ታማኝ ጥሩ ሴት እንደሚያገባ ነው ለወንድ ልጅ፣ ላላገባ ወንድ ማለት ነው። ይሄ ጥሩ ህልም ነው። በህልም ውስጥ አዳዲስ ልብሶችን ለመግዛት ወደ መደብር መሄድ፣ ማንኛውም ሰው አዳዲስ ልብሶችን ልትገዙ ወደ መደብር ወይም ወደ ልብስ ሱቆች ስትሄዱ ማለም ይሄ ፍቺ ምንድነው? በተቻለ ፍጥነት በሁሉም ውስብስብ ህይወታችሁ የህይወት ጉዳያችሁ ላይ ቀላልና የተመቻቸ ሊሆንላችሁ እንደሚችል የሚያሳይ ማስረጃ ነው። ልብስ ልትገዙ ወደ ሱቅ ስትሄዱ ካለማችሁ፣ የተወሳሰበ ነገር ከነበራችሁ፣ በእውነታው ውስብስብ በቃ ህይወታችሁ አልያዝላችሁ ብሎ ከነበረና በህልማችሁ ሄዳችሁ ልብስ ልትገዙ መደብሩ ስትገቡ ካለማችሁ ይሄ የተወሳሰበ ይሄ ያልተሳካላችሁ ነገር ሊመቻች፣ ሊስተካከል፣ ውስብስቡ ነገር ሊፈታ እንደሆነ የሚናገር ህልም ነው ማለት ነው በአጭሩ። እሺ፣ ሌላው ደግሞ አንድ ባለትዳር ወንድ በህልሙ ለሚስቱ አዲስ ልብስ እንደሚገዛ ከተመለከተ ይህ ለባለቤቱና ለልጆቹ ፍቅር እንደሚሰጥ፣ ቤተሰቦችን በፍቅርና በደስታ እንደሚያኖር፣ ለቤተሰቦቹ ፍቅር እንደሚሰጥና ጨዋና ደስተኛ ህይወትን ጥሩ ህይወትን ለማቅረብ ለቤተሰቦቹ እንደሚለፋም ያመላክታል ማለት ነው። አንድ ባለትዳር ወንድ ለሚስቱ ቀሚስ ወይም ልብስ ከገዛላት ቤተሰቦቹን በፍቅር ለማኖር፣ ጥሩ ነገር ለነሱ ለማቅረብ፣ በቃ ደስተኛ ህይወት እንዲኖሩለት ለማድረግ እንደሚጥር ያሳያል ማለት ነው ለባለትዳር ወንድ። አዳዲስ ልብሶችን በህልም ውስጥ ከገዛችሁ በኋላ ስትሰረቁ ካለማችሁ ደግሞ ህልም አላሚው በህይወት ውስጥ አንዳንድ ተከታታይ ቀውሶች እንደምትጋለጡ፣ ለአንዳንድ ተከታታይ ቀውሶች እንደምትጋለጡና ይሄም ደግሞ ልባችሁን በጭንቀት ሊሞላ ወይም ልባችሁን ስልችት ድክም ሊላችሁ እንደሆነ ያመላክታል። አዲስ ልብስ ገዝታችሁ ወይም ልብሱን ከገዛችሁት በኋላ ከጠፋ እንኳን በህልም አይደለም የእውነት ራሱ አዲስ ገዝታችሁ ሲጠፋ እንዴት ነው የሚያበሳጨው? እንዴት ነው የሚያናድደው? ድብር ብሏችሁ ነው የምትውሉት። በህልማችሁም ደግሞ ይሄ ነገር ከተከሰተ አዲስ ልብስ ገዛችሁ ከጠፋ ይሄ ምንድን ተከታታይ ቀውሶች ሊያጋጥማችሁና ልቦናችሁን ሊሰብረው እንደሆነ ያመላክታል ማለት ነው። ነገር ግን ህልም አላሚው በህልም ውስጥ ብዙ የውስጥ ሱሪዎችን ፓንቶችን እንደሚገዛ ካየ ወንድ ህልም አላሚ ይህ በቅርብ ጊዜ ውስጥ ከፍተኛውን ቦታ ላይ ለመድረስ የሚያስችል ምልክት ነው። ትልቅ ቦታ ላይ እንደሚደርስ በስራም ሆነ በማንኛውም ነገር ትልቅ ቦታ ላይ እንደሚደርስ የሚያሳይ ምልክት ነው። ይህም ደግሞ ከጓደኞቹ ጋር ባለው ታላቅ ትብብርና ትዕግስት ምክንያት ስኬት ላይ ይደርሳል ማለት ነው። ብዙ የውስጥ ሱሪ ስትገዛ ካለምክ ወንድ ህልም አላሚ ማለት ነው። እንቀጥላለን። በህልም ውስጥ ራሱን ልብሱን ሲያወልቅ ከተመለከተ አንድ ሰው ወይም አንድ ወንድ ልብሱን ሲያወልቅ ከተመለከተ ፍቺ ምንድነው? በህይወት ውስጥ ተደብቆና በእሱ ላይ ያለውን ጥላቻ የሚደብቅ ጠላት እንዳለ ያሳያል። እናንተ ልብሳችሁን ስታወልቁ ካለማችሁ የሆነ ሰው እናንተን ይጠላችኋል። ጥላቻውን ደግሞ እየደበቀ የሚጠላችሁ ጠላት እንዳለ ነው። ጥላቻውን ግን አይገልጽላችሁም። ይሄ ነው ለእናንተ ማስጠንቀቂያ ነው። ልብሳችሁን ዝም ብላችሁ ስታወልቁ ካለማችሁ የሚጠላችሁ ሰው አለ። ያን ደግሞ ጥላቻውን አታውቁትም። ለምን? እሱ ደብቆታላ፣ አይገልጽላችሁም እንደሚጠላችሁ። አንድ ወንድ በጓደኛው ፊት ልብሱን እንደሚያወልቅ በህልሙ ከተመለከተ ይህ ፍቺ ምንድነው? ብዙ የጋራ ፍላጎት እንዳላችሁ አንድ ላይ እና ይሄም ደግሞ ሁለታችሁ አንድ ላይ ተሳስራችሁ ስራ ብትሰሩ ወይም ደግሞ የሆነ ነገር ላይ አንድ ላይ ብትሳተፉ ጥቅም ታገኛላችሁ ማለት ነው። ወይም ደግሞ የጋራ ፍላጎት መኖራችሁን የሚያሳይ ማስረጃ ነው። ይህም አንድ ላይ የሚያደርጋችሁን ለሁለታችሁም ጥቅም የሚያስገኝ ነገር ይኖራችኋል ማለት ነው። አንድ ወንድ በህልሙ ከጓደኛው ፊት ልብሱን ካወለቀ ያ ጓደኛውና ህልም አላሚው የሆነ የሚያስተሳስራችሁ ነገር አለ። በዛ ምክንያት ጥቅም ታገኛላችሁ። አንድ ላይ ብትሰሩ፣ አንድ ላይ ብትተጋገዙ ጥቅም ልታገኙ ትችላላችሁ ማለት ነው። ባለትዳር ሴት ልብሶቿን ሙሉ ለሙሉ በባሏ ፊት እንደምታወልቅ በህልም ከተመለከተች፣ ውልቅልቅ ስታደርግ ባሏ ፊት በህልሟ ካየች ፍቺው ምንድነው? ወንድ ልጅ እንደምትወልድ ያመላክታል። ይሄም ደግሞ እያደጉ በሄዱ ቁጥር በደንብ እንደምትንከባከባቸው ያሳያል ይላል። እንግዲህ ህልም ፍቺ እንዲህ ነው። ልብስሽን ውልቅ አድርገሽ ከባልሽ ፊት ራቆትሽን ከቆምሽ በህልምሽ ወንድ ልጅ እንደምትወልጅ እና እነዚህ ልጆች ደግሞ በትክክል ሲያድጉ ራሱ የበለጠ እንደምትንከባከቢያቸው ተደርጎ ተፈቷል ማለት ነው። በህልማችሁ በሰው ፊት በማንኛውም ሰው ፊት ልብሳችሁን ስታወልቁ ካያችሁ ይህ በግፍ በሰዎች መካከል ስማችሁ እንደሚጠፋ የሚፈልግ የቅርብ ሰው እጅ ላይ ቅሌት ልትጋለጡ እንደሆነ ወይም የቅርብ ሰው እጅ ላይ ልትወድቁ እንደሆነ ያመላክታል። እዚህ ጋር ሳብራራላችሁ ምንድነው? ማንኛችሁም ህልም አላሚ በሰዎች ሰው በተሰበሰበበት ወይም በሰው ፊት ልብስ ካወለቃችሁ የሆነ ሰው ሚስጥራችሁን ሊያጋልጥባችሁ ነው። ሚስጥራችሁን የሚያውቅ ሰው የቅርብ ሰው አለ። ይሄ ሰው ይህን ተጠቅሞ ሚስጥራችሁን ማወቁን ተጠቅሞ ሊያዋርዳችሁ ቅሌት ውስጥ ሊያጋልጣችሁ እንደሆነ ነው። ልብስ መውለቅ በአጠቃላይ ቅሌት ውርደትን ያመላክታል። ሌላ ቦታ ላይ ደግሞ ምን ተፈቷል? ሶስት አራት ፍቺ ስለሆነ ጤና ማጣትንም ስራ ማጣትንም ብዙ ነገሮችን ይገልጻል። ለዛሬው ግን ይሄን ይመስላል ማለት ነው። አንድ ያላገባ ወጣት በህልም ልብሱን ሲያወልቅ እየፈራ ወይም ደግሞ እየተጨነቀ በህልሙ ዝም ብሎ normal ሆኖ ሳይሆን እየፈራ ከሆነ ልብሱን የሚያወልቀው ምንድነው ፍቺው? የተወሳሰቡ የህይወት ጉዳዮችን በቅርቡ እንደሚፈቱ ግልጽ ምልክት ነው። ውስብስብ ያለበት ነገር ካለ በቅርቡ እንደሚፈታ ነው። ነገር ግን አንድ ትዳር የያዘ ሰው ሱሪውን አውልቆ የግል ብልቱን ሲጋለጥ ካየ፣ እንግዲህ ሱሪውን ሲያወልቅ ብልቱ ከታየበት ማለት ነው። ይህ ፍቺ ምንድነው? ኪሳራና የገንዘብ ኪሳራ ይደርስበታል። በቃ ውርደት ይደርስበታል፣ ኪሳራ ይደርስበታል። በሚደርስበት የገንዘብ ኪሳራ ምክንያት ደግሞ እዳ ይከማችበታል፣ እዳ ውስጥ ይገባል ማለት ነው። ገንዘብ ስለሚያጣ ከሰው እዳ ይበደራል፣ እዳ ውስጥ ይወድቃል ማለት ነው። ሱሪውን አውልቆ ብልቱን ለሰው ብልቱ እየታየ ከሰው ፊት ሱሪውን ሲያወልቅ ከተመለከተ፣ እንዲሁም ደግሞ ሰው ባይኖርም ዝም ብሎ ሱሪውን ውልቅ አድርጎ ብልቱ ከታየ ይሄ የገንዘብ ኪሳራ ለአንድ ወንድ ያጋጥመዋል ማለት ነው። በዛም የተነሳ ደግሞ እዳዎች ሊከማቹበት ይችላሉ ማለት ነው። ውድ ተመልካቾቼ ከወደዳችሁት like አድርጉ፣ share ማድረጋችሁም እንዳትረሱ። በልብሱ ዙሪያ ደግሞ ሁለት ሶስት ቪዲዮዎች አሉ። ይሄ ብቻ አይደለም። በጣም በሰፊው ብሉዛ ስትለብሱ፣ ቲሸርት ስትለብሱ፣ ቀሚስ ስትለብሱ፣ ረጅም ቀሚስ መልበስ፣ አጭር ቀሚስ መልበስ፣ ወደ ሶስት ቪዲዮዎች በልብሱ ዙሪያ አሉ። ሶስት ቪዲዮዎች፣ ይሄ አራተኛ ነው።
ለእናንተ ማጠናከሪያ ነው። ምናልባት ላታገኙ ትችላላችሁ በሚል ነው የምሰራው ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። ደህና ቆዩ።